የዛሬ 2 ዓመት ነበረ ቤተ ክርስቲያን ትልቁን ሐዘን ያዘነችው።
አቤቱ የሆነብንን አስብ።
በአሁኑ ሰዓት ካህን ቀድሶ ወጥቶ ቆርቦ አቅርቦ በድንጋይ ተወግሮ በሚሞትበት ዘመን ምን ብለን ነው አሁን? በእውነቱ እንደው መመካከር ነው እንጂ እኔ በሀገሪቱ ላይ ምን ሊመጣ እንደሆነ።
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በመቅደሱ፣ በመቅደሱ ካህናቱ።
ባስልዮስና ቴዎፍሎስና ተክለ ሃይማኖትና ጳውሎስና መርቆሪዎስና፣ ኧረ ይምጡ እነሱ። አልቻልነውም፣ አልቻልነውም። ከመቃብር ውጡና ገዙን።
እንዴ እውነት መናገር ምን ያስፈራ? እየዋሹ እየኖሩብን እየዋሹ ይኖራሉ። እኛ እውነት እየተናገር መኖር አቃተን። አይገርምም?
ጤና ሲኖረን ነው ሰው ሁሉ የሚወደን። ሀብት ሲኖርህ ነው ሰው የሚወድህ። ስልጣን ሲኖርህ ነው ሰው አይዞህ እንዴ ለአንተ ሞትልሃለሁ የሚልህ። ሀብት ካለህ፣ ዝና ካለህ፣ ትልቅ ሰው ከሆን የማያውቁ ሁሉ እናውቃለን እያሉ ካጠገብህ ካጠገብሽ ይቆማሉ። የወደቅህ ቀን መድኃኒት ግን መድኃኔዓለም ነው። ኧረ አመስግኑት መድኃኔዓለምን። ወድቀን ሰው ያደረገን መድኃኔዓለም።
እውነት ነው። መድኃኔዓለም ኢየሱስ ክርስቶስን አመስግኑት። ኖረንም አልኖረንም፣ አጣንም አገኘንም ሁልጊዜ የሚፈልገን ሁልጊዜ መጠጊያችን የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና መድኃኔዓለምን አመስግኑት። እስቲ እግዚአብሔር ይመስገን እያላችሁ ጻፉ። ሀብታምም ሆናችሁ ድሃም ሆናችሁ ወንድም ሆናችሁ ሴትም ሆናችሁ ምንም ሆናችሁ በእግዚአብሔር የምታምኑ ከሆነ እግዚአብሔር ይመስገን ብላችሁ ጻፉ። ሌላ ነገር ዛሬ አንፈልግም። እግዚአብሔርን እናመስግኑ። እሱን ስናመሰግን ሁሉም ይጨመርልናል ማለት ነውና። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች ሰላማችሁ እንዴት ነው? ብዝት ይበልልኝ። እኔ እግዚአብሔር የተመሰገነ ይሁን፣ ድንግል ማርያም ትመስገን፣ በጣም ደህና ነኝ። ዛሬም ደግሞ ያስተምራሉ፣ ይመክራሉ የሚሉ ቪዲዮዎችንና እንዲሁም ደግሞ ወቅታዊ የሆኑ መረጃዎችን በተለይ የዛሬ 2 ዓመት በቤተ ክርስቲያናችን ላይ የተፈጠረውን ሐዘን ታስታውሳላችሁና እንግዲህ ዝክረ ሰማዕታት የሚታሰብበት ወቅት ላይ ነው ያለነውና ሰማዕታቱን እናስባቸዋለን። የተለያዩ ቪዲዮዎችን እናያለን። እስከ መጨረሻው አብራችሁኝ ሆኑ። እንደተለመደው ይህን ቪዲዮ like በማድረግ እንድትጀምሩ በመጠየቅ እስቲ ዛሬ ጥር 28 እንግዲህ ቅዱስ አማኑኤል ነው። ሌሎች በዓላቶችም አሉ። ዛሬ የሚከበረውን በዓል ምን እንደሆነና ለነፍሳችን የሚሆን ደግሞ ምግብ ተመግበን
ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆይ።
አርአያ የሚሆን ሲጠፋ ዘመን እየከፋ ሲሄድ፣ እንዲያውም አሁን እኛ ያለንበት ዘመን ጥሩ ነው። ላንመለከታቸው እንችላለን እንጂ ብዙ በጎ ሰዎች አሉ። በገዳምም አሉ፣ በከተማም አሉ፣ ከካህናትም አሉ፣ ከምዕመናንም አሉ። እኛ ማየት ስላልቻልን በጎ ሰዎች የሉም ማለት አይደለም። መቼስ ነፋስን ስላላየነው ነፋስ የለም አንልም። እኛ በጎ ሰው አይተን ባናውቅ በጎ ሰው የለም አይባልም። ግን ባናይስ ነው። እንዲያውም በመጨረሻው ዘመን ጥሩ ሰው ብቻ ሳይሆን ሃይማኖተኛ ሰውን ማግኘት ላይቻል ይችላል። ጌታ በሉቃስ ወንጌል የሰው ልጅ በመጣ ጊዜ እምነት ያገኝ ይሆን ብሏልና እንኳን ምግባር እምነት ይጠፋል። በመጨረሻ ላይ ሃይማኖት እንኳን ያለው ሰው ይጠፋል። የዚያን ጊዜ መካድስ ከቅጣት ያድናል አያድንም? እና ምንድን ነው አሁን እግዚአብሔር የሚጠይቀን ከኛ ሲባል ምን አርአያ ማንን እናደርግ ነው? አርአያ የምናደርጋቸው እንደ ደመና የሚከቡን በዙሪያችን አሉ ይላል ቅዱስ ጳውሎስ። እንደ ደመና የሚከቡን አሁን የያዝናቸው ሰዎች አርአያ ባይሆኑን ንስሐ አባታችን አርአያ ላይሆነን ይችላል። የምናያቸው ካህናት፣ የቤተ ክርስቲያን መሪዎች አርአያ ላይሆኑን ይችላሉ። ወይም እንዲያውም የሚያሰናክለንን ነገር ሊያሳዩን ይችላሉ። ግን አርአያ የሚሆኑን ግን እንደ ደመና የሚከቡን አሉ አለ። ጠቅሷቸዋል። እነማን ናቸው? እነ ጌዲዮን፣ እነ ባርቅ፣ እነ ዳንኤል ከላይ ምዕራፍ 11 ቁጥር 1 ጀምሮ እነ ሄኖክ፣ እነ አብርሃም የጸኑ የጸኑትን ዘረዘረልን። እነዚህን ማየት እንችላለን። ቅርብ ያለው አባትህ አርአያ ባይሆነ ሩቅ ያለውን ተመልከት ነው። የት አይቼ በመጽሐፍ ተጽፎልሃል።
ገድላቸው ተጽፏል፣ በመጽሐፍ ቅዱስ ተነግሯል፣ ትርጓሜያቸው እየተነገረ ነው። ስለዚህ የጸኑትን እንደ ደመና የሚከቡን ምስክሮች አሉ ነው። ምን ማለት ነው? ደመና ከሀገር እንደማይጠፋ ወይም ከሰማይ ስር እንደማይታጣ አራያ ጠፍቶ አያውቅም ነው። አንተ ስንፍናህ ነው እንጂ ማድረግ ስለማትፈልግ ነው እንጂ ማመካኘት ስለምትወድ ነው እንጂ አራያ የሚሆንህ ሰው ጠፍቶ አያውቅም ነው። ወይ ማስተዋል አትፈልግም ወይም እያመካኘህ ከእግዚአብሔር እቅፍ ትወጣለህ እንጂ አራያ የሚሆንህ አላጣህም ነው። ደመና ታቶ ያውቃልን? ነፋስ ጠፍቶ ያውቃልን? አራያ የሚሆን በጎ ሰውስ ጠፍቶ ያውቃል? አያውቅም። አልቦሙ ምክንያት ለጌጋዮሙ፣ ለበደላቸው ምክንያት የላቸውም ብሏል ጌታ። ስለዚህ ሰው እነገሌ አሰናክለውኝ፣ እነገሌን አይቼ ነው እንዲሆንኩት፣ እነገሌን አይቼ ነው እንዲሆንኩት ብንል ከፍርድ አናመልጥም። አርአያ የሚሆኑን አሉ። ገድለ ቅዱሳንን ከምናነብባቸው 8 ምክንያቶች አንዱ አርአያ እንዲሆኑን ወንጌልን እንዴት እንድንፈጽመው ነው። ወንጌል እንዴት ነው የሚሰራው ነው። ቂምን ይዞ አለመዝለቅ እንዴት ይቻላል? ቂም ይዞ የሚተው አባት ተጽፎ እናገኛለን። እንዴት ጸሎትን ማዘውተር ይቻላል? አዘውትሮ የሚጸልይ አባት ገድል አለልን። እዚያ መማር እንችላለን። ገንዘብን መናቅ እንዴት ይቻላል? ገንዘብን የሚንቁ አባቶችን እናገኛለን፣ ታሪካቸው አለ። ስለዚህ ወንጌል እንዴት እንደሚተገበር የሚያሳዩን እንደ ደመና የሚከቡን፣ እንዲያውም የሚከቡን ነው እንጂ የሚጋርዱን አላለም። እለ ይጸልሉነ አላለም ይላሉ አባቶቻችን። የሚጋርዱን አላለም፣ የሚከቡን ነው ይላል። ለምንድን ነው እንደዚህ ያለው? መጋረድ በአንድ በኩል ብቻ ነው፣ መክበብ ግን ዙሪያውን ነው። አርአያ የሚሆኑን ሰዎች ብዙ ናቸው ነው፣ ጥቂት አይደሉም። መጋረድ ለምሳሌ በዚህ የጋረደኝ ሰውዬ በዚህ ላይ ጋረደኝ ይችላል። በዚህ በኩል ቢጋርድ በዚህ ላይ ጋርድልኝ ይችላል። እና የሚከቡን ማክበብ ዙሪያውን ነው። አርአያ የሚከቡን ሰዎች ብዙ ናቸው። አርአያነታቸውም ብዙ ነው። ምናልባት እኛ አንድ ሰው ሆነን የብዙ ኃጢአት ባለጸጎች ልንሆን እንችላለን። አንድ ሰው ነን፣ ግን አካላችን ኃጢአታችን ግን የብዙ ነገር መከማቻ ነው። አንድ ቅዱስ ሆኖ ግን ለብዙ ነገር ምሳሌ የሚሆኑ ደግሞ ሞልተዋል። አቡነ ተክለ ሃይማኖት ለሰማዕትነት ማስረጃ ናቸው። ለምናኔ ማስረጃ ናቸው። ለነቢይነት፣ ለሐዋርያነት፣ ለካህንነት፣ ለምንኩስና፣ ለሁሉ ነገር፣ ለመታዘዝ፣ ገንዘብን ለመናቅ፣ ሹመትን ለመናቅ አንዱ ቅዱስ ብቻ ለብዙ ነገር ምሳሌ መሆን ይችላል። አብነታቸው በብዙ ወገን ነው። ሌላው የደመና ስራ ምንድን ነው? ደመና ፀሐይ ይመታና ፀሐዩን ራሱ ላይ አስቀርቶ ለእኛ ጥላ ይሰጣል። ቅዱሳን እነሱ መከራ ተቀብለው ለእኛ ፍቅር የሚሰጡ ናቸው። ርኅራሄ፣ ጤና፣ ሀብት ይሰጣሉ። መከራውን እነሱ ተቀብለውታል። እነሱ በተቀበሉት መከራ በእነሱ ገድል ተማጽኖ እነሱን ያመነ ሁሉ ጤና ያገኛል፣ ሀብት ያገኛል፣ ሰላም ያገኛል፣ ከእግዚአብሔር ጋር ይታረቃል። ፀሐዩን እነሱ ተመተው ለእኛ በጎ ነገር የሰጡን ቅዱሳን አባቶቻችን ናቸው ደመና የሚላቸው።
እንግዲህ እንደተከታተላችሁት ነው። ለመምህሮቻችን እግዚአብሔር አምላክ ቃለትን እያሰማልን። እንግዲህ አባታችን አባ ገብረ ኪዳን በጎ ሰዎች እንዳሉ አንስተው ሰፋ ያለ ትምህርት ሰጥተውናል። ወንድማችን ደግሞ በዛሬው ዕለት ጥር 28 የሚከበረው በዓል ምን እንደሆነ ሰፋ አድርገው አስተምረውናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጠጋ ያቆይልን። እንዲህ አይነት መምህራንን እግዚአብሔር ያብዛልን። እሺ፣ ሌላው የምንመለከተው እንግዲህ ሰሞኑን በጥምቀት በዓል ትዝ ይላችኋል። በአዲስ አበባ የሚገኙ ታቦታት መቃጠል አለባቸው እያለ ይቅር ይበለንና የቅዱስ አባታችንን የአቡነ ተክለ ሃይማኖትን ስዕል አድኗቸውን የሆነውን ሲቀድ የነበረ ሰውዬ እንደነበር ታስታውሳላችሁና ባለቤቱ ነኝ ያለች አንድ ሴት በአንድ ሚዲያ ቀርባ ስለሱ ትናገራለች እና እስቲ ሰምተናት እንመለስ።
ይዘሽ የመጣሽው ታሪክ የሚመለከተው ሚስጥረ መዝገቡ የሚባልን
ሰውዬ ነው።
ከኦርቶዶክስ የወጣ ግን ኦርቶዶክስ ነበርኩኝ የሚል እና ባለበት ቦታ ላይ ደግሞ ሆኖ ብዙ ጊዜ ያው የኦርቶዶክስን ነገር በመተቸት በመሳደብ የሚታወቅ ግለሰብ ነው እና እንዴት ተዋወቃችሁ መጀመሪያ ከሱ ጋር?
ከሱ ጋር የተዋወቅኩበት ቀን ስራ ሰራ ነበር እና አንድ ንጉስ የሚባል ሁልጊዜ ወደ ፍርድ ቤት እሄዳለሁ እንዲረዳኝ ነው እሱ ይመስለኛል ከሱ ጋር ለማገናኘት የፈለገው። እሱም ብዙ አይቀርበውም። እሱ ቤት ግን የዚህ ሰውዬ አበልጅ ተከራይቶ ይኖራል። እዚህ ንጉስ የሚባለው ሰውዬ ቤት የሚስጥረ አበልጅ ተከራይቶ ይኖራል እና ይሄ ሚስጥረ እዛ ቤት ይሄዳል ማለት ነው። እዛ ቤት ጥንቆላውን ይሰራል።
እስክንድር ይባላል ያ ሰውዬ። እዛ እስክንድር ተከራይቶ የሚኖርበት ቤት ጥንቆላ ይሰራል ይሄ ሰውዬ ይመስለኛል። እና ከዛ ምን ሆነሽ ነው ግን ሁሉ ጊዜ ፍርድ ቤት ትሄጃለሽ፣ ቤተሰብ የለም አንቺ ብቻ ነሽ ምናምን አለኝ ማለት ነው። ባክቶኝ እኔ እንጃ እኔ መድኃኒዓለም አልሰማ ብሎኛል፣ ግን በቃ መተውም አልቻልኩም አልኩት ማለት ነው። ከዛ እኔ እስቲ ከሰው ጋር ላገናኝሽ አለኝ። ከዛ እስቲ እሺ አገናኘኝ አልኩት። ቀጠረኝ። የቱ ጋር ነው ቤቱ? ገዳመ ኢየሱስ እንደዚህ አጥር ነው መሀል መንገድ ነው ያለውና ገዳመ ኢየሱስ እንደዚህ ነው፣ የእሱ ቤት እንደዚህ ነው። ሄድኩኝ። ከዛ ሰው ነበረ፣ ቆይ ደጅ ተባልኩ። ደጅ ቆየው። ከዛ ስገባ በቃ የሆነ እንጨት ሰጠኝ። ይችን የምታክል እንጨት ምንድን ነው ያለኝ? ዕፀ ሕይወት የሚባል ነው። እሱን ሰጠኝ። ከዛ አንቺ አሁን ስትሄጂ ከፈለግሽ መኪና ውስጥ ከትሻል፣ በስላሴዎች ስም አትከተኝም አንተስ እያልኩኝ እኔ በልቤ እኔ እግዚአብሔር አለ ግን ችግር የማይከትሽ ቦታ የለም እና አንተስ አትከተኝም ምናምን እያልኩኝ ሂጂ ለማንኛውም ስልክ ይደወልልሻል አለኝ። ያንን እንጨት ሰጥቶኝ ማለት ነው። ከዛ እኔ ሄድኩና ለጎረቤት አልማዝ አልኳት፣ እንደዚህ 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 አይነት ቦታ ሄጄ የመጣው ግን እንዲህ እንዲህ አለኝ ምናምን ስል እስኪ ጠብቂ እንግዲህ አለችኝ ማለት ነው። ከዛ መጣ፣ እቤት መጣ፣ ስልክ ተደወለ፣ እቤት መጣ። ከዛ ያው ጉዳይን ሁላ ነገር ነገርኩት ማለት ነው። የመሬት ጭቅጭቅ ነበረ ቦታው ላይ እና ጉዳይን እንደዚህ እንደዚህ ነው ምናምን አልኩት። ገባ፣ ተቀመጠ። በቃ ከዛ በኋላ ወደዛ አልተመለሰም። ሚስት እንዳለው አልነገረኝም፣ ግን ከኔ በፊት ጎጃም ሚስት እንደነበረው እኔ ከሄደ በኋላ ነው የሰማሁት ማለት ነው። እዛ ተቀመጠ፣ ወርቅ ገዛልኝ።
አንቺ ቤት ገብቶ በቃ ቀረ።
እኔ ቤት ገብቶ ቀረ። በቃ በዙሪያ ያሉ ሰዎች ያውቃሉ። ከዛ ልጅ መውለድ አለብን አለበለዚያማ በምን ላምንሽ እችላለሁ አለኝ። በቃ መከላከያ እንኳን መውሰድ አልቻልኩም። በቃ እንዲህ ወጥቼ እንደ ሰው እንዲለብሼ ምናምን መሄድ አልቻልኩም። በቃ እንዴ እሺ አልኩ፣ እህቶቼን ነገርኳቸው። ከዛ እነሱም እንግዲህ ከሆነ ልጅ ተስማሚ፣ በቃ ምንም ማድረግ አይቻልም፣ እንግዲህ ህይወት ከሆነ ምን ይደረጋል ምናምን አሉ እነሱም። ከዛ ቀጠልን መኖር ጀመርን። ከጎጃ ከእንትን ከድሬዳዋ ከሐረር ምናምን የማይመጣ ሰው የለም። በቃ ይመጣል ማለት ነው።
ለምን እንደሚመጡት?
ሊያስጠነቁሉ ነው።
Okay፣ ጠንቋይ ነው።
በቃ ጠንቋይ ያው ነገርኩሽ እኮ አጋንንቱ ይስባል፣ ግን የሚስበው በላዩ ላይ ነው። እና እስኪ ይሄ ራሱ ጥርስ ያወጣል። ይሄ ከንፈሩ ምናምን ራሱ ሌላ ሰው ሆኖ ነው ጥርስ የሚያወጣው። እና እኔ በስመ አብ ወወልድ ወመንፈስ ቅዱስ እንዴት ሆኖ እንደሚቀየር ለራሱ ይገርመኝ ነበረ። የሆነ የሆነ ነገር ብሎ ግን ጠርቶ ነው የሚያመጣው ሰይጣኑ። ሰይጣኑን ጠርቶ እንጂ ሰይጣን ጠርቶ አይደለም እሱን እየወሰደ ያለው፣ እንግዲህ እኔ ባየሁት ነገር ማለት ነው። ከዛ እነዛ ሰዎች ያው እንግዲህ የሚፈልጉትን ነገር ጠይቀው አድርጎላቸው ይሄዳሉ። እንደገናም የተለያዩ ነገሮችን ይሰራል ሰውየው። ቅጠሉን በጥሶ ብር ሲያደርግ ታያለሽ። አፈሩን በጥብጦ ወርቅ ሲያደርግ ታያለሽ። ብዙ ነገር ያደርጋል። ያው በመጨረሻም እንደዛ እየሆነ እየሆነ እመጣለሁ ብሎ እኔ እርጉዝ ሆኜ ጥሎኝ ሄደ ማለት ነው። ከዛ ወደዛ ቤት አልተመለሰም። ወለጋ ደርሼ እመጣለሁ ብሎ ነው ጥሎኝ ሄደው። እዛ ብጠብቀው የለም ብጠብቀው የለም እና ስልኩን በተደጋጋሚ ስደውል ሴት ናት ያነሳችው። እዛ እኔ ሚስቱ ነኝ ምን ፈለግሽ ስትለኝ ደነገጥኩ። እዛ እስከምወልድ ድረስ ጠብቅኩ ማለት ነው። በዙሪያ ያሉትን ሰዎች ይሄ እስክንድር ለሚባሉ አሁን ስልኩ ጠፍቶብኝ ነው ለሱ ራሱ ስደውልለት አንቺ ሞኝ ነሽ እንዴ እንደዚህ ላይ ያለኝ፣ ሞኝ ነሽ እንዴ አዲስ አበባ ባህር ነው፣ እሳቸውን ኬት ታገኛቸዋለሽ አለኝ። እኔ ኬት እንደማገኘው አሳያለሁ፣ ግን እመቤቴ ከፊቴ ያለውን ወደ ጀርባዬ ታዙርልኝና ከዛ በኋላ አብረን እናያለን። ጉድጓድ ቢገባ አፈር ውስጥ ብትቀብሩት እኔ አወጣዋለሁ፣ ለማየት ያብቃህ አልኩት ማለት ነው። እግዚአብሔር ይመስገን እሱ እኔ እንድሞት ከነ ልጆቼ እንድሞት ብዙ ጥረት አድርጓል፣ በዚህ በሚሰራው ነገር ማለት ነው። ግን አልቻለም። እኔ ንጹህ ሆኜ አይደለም ቅዱስ ሆኜም አይደለም፣ ግን እግዚአብሔር በራሱ በሚጠብቀኝ መልኩ ጠብቆኛል እኔና ከዛ ስደውልለት ራሱ ይኸውልሽ አፈነዳሻለሁ በተኛሽበት ነው ያለኝ። አፈነዳሻለሁ፣ አንተ አታፈነዳኝም፣ ያንተ ሰይጣን ለእኔ ምንም አይደለም ለራስህ እንጂ። ስማ ያገኘው ሁለት ግን ምን እንደማደርግህ እኔ እናንተ አብረን እናያለን እለዋለሁ።
የሚገርም ነው። እድሜ ጤና ይስጠን እንጂ ገና ብዙ ብዙ ያሳየናል። የዚህ ሰውዬ እንትን እንግዲህ ጠንቋይ ነበር አለች። እኔን አግብቶ ጎጃምም ሚስት ነበረው አለች። ፈነዳለሁ፣ እንዲያደርግሻለሁ እንዲያደርግሻለሁ ይለኝ ነበር። እንግዲህ ጥንቆላ ይሰራ ነበር ነው። እሱም ነገሩ ጠንቋይ እንደሆነ ብዙ ጊዜ ይናገራል እና ገና ብዙ ታሪክ እንሰማለን። እግዚአብሔር ደግሞ ማርያምን ነው የምላቸው የሚዘብትበትን የሚያሾፍበትን እግዚአብሔር አይወድም አይወድም። ቀን አለው። ዛሬ ዝም ስላለ እንደው የተወ የረሳ እንዳይመስለን። ለእያንዳንዱ በየስራው በየጊዜው ዋጋ የሚከፍልበት ጊዜ አለና ዋጋ ይከፍላል ማለት ነው። እሺ ወደ ሌላው ስናልፍ እንግዲህ የዛሬ 2 ዓመት ትዝ ይላችኋል። ከጥር 14 ጀምሮ በቤተክርስቲያናችን ላይ ከፍተኛ የሀዘን ድባብ የነበረበት ነው። በተለይ ጥር ከ25 ጀምሮ 26፣ 27፣ 28 ደግሞ ብዙ የኦርቶዶክሳውያን ተዋሕዶ ልጆች ሰማዕትነትን የተቀበሉበት ዕለት ነው ለቤተ ክርስቲያናቸውና እነዚህን ሰማዕታት ደግሞ እኛ በሕይወት እግዚአብሔር ካቆየን ማሰብ መዘከር ስለሚያስፈልግ እስቲ አንዳንድ ቪዲዮዎችን አይተን እንመለስ።
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
በመቅደሱ በመቅደሱ ካህናቱ ሲቀድሱ ምዕመናኑ ሲያስቀድሱ በግፍ ታረዱ በመቅደሱ፣
በግፍ ታረዱ በመቅደሱ፣
ተገደሉ በግፍ ተገደሉ፣ በግፍ ተገደሉ በግፍ ተገደሉ፣ በግፍ ተገደሉ ማዕተብ ስላሰሩ፣
ተገደሉ ተገደሉ፣ ተገደሉ ተገደሉ፣ ተገደሉ ማዕተብ ስላሰሩ፣
ተገደሉ ሻሸመኔ ያሉ፣
ተገደሉ ሻሸመኔ ያሉ፣
ተገደሉ ማዕተብ ስላሰሩ፣
ተገደሉ ማዕተብ ስላሰሩ፣
ዝም አይልም ሰምቶ ዝም አይልም፣ ሰምቶ ዝም አይልም ሰምቶ ዝም አይልም፣ ሰምቶ የገደሉትን ሰምቶ የልጆቹን እንባ ሰምቶ ቀድሞ የሚሰማ ሰምቶ ተገደሉ ማዕተብ ስላሰሩ፣
ዝም አይልም ዝም አይልም፣ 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 ተገደሉ ማዕተብ ስላሰሩ፣
ተገደሉ ሻሸመኔ ያሉ፣
ተገደሉ ሻሸመኔ ያሉ።
እንድንረሳቸውና እንድንዘነጋቸው ትፈልጋላችሁ አይደል? ይህንን ትጠብቃላችሁ አይደል? በፍጹም አይሆንም። ቢሆን ቢሆንማ ቤተ ክርስቲያን የደም ስራችሁ ናት ያሉን አባቶቻችን ይህንን ባደረጉልን ነበር። በተለያዩ ገዳማትና አድባራት እነሱን ስማቸውን እንዲጠራ አድርገው ባዘከሩልን ነበር። ነገር ግን አይሆንም። እነሱ ዝም ስላሉ ግን እኛ ምዕመናን ለቅድስት ቤተ ክርስቲያን ለምንወዳት አንዲቷ ተዋህዶ የተከፈለልንን ዋጋማ እንደዚሁ አንረሳም። የተከፈለውን ዋጋ አልረሳም የሚል ባለማዕተብ ይህንን ቪዲዮ share፣ copy link እያደረገ ይህንን ቪዲዮ ለብዙዎች ያድርስልን። ዛሬ ጥር 27 የዛሬ 2 ዓመት የሆነው እንዲህ ነው። ምዕመናኑ ለቅድስት ቤተ ክርስቲያን ቆሙ። አባት ነን ባዮች የሚባርኩ ደግሞ አስገደሏቸው። ይህ ነው የሆነው። ይህንን የሚጽፈው ትውልድ፣ የሚናገረው ትውልድ፣ ለታሪክ የሚያወርሰው ትውልድ አንድ ቀን ይፈጠራል። እስከዛ ግን እኛ ዝም አንልም። ይህንን አንረሳም።
የዛሬ 2 ዓመት ነበረ ቤተ ክርስቲያን ትልቁን ሐዘን ያዘነችው።
አቤቱ የሆነብንን አስብ እግዚአብሔር።
አንድ ሲኖዶስ፣ አንድ ፓትርያርክ፣ አንድ መንበር ብለው ልጆቿ በሻሸመኔ ሰማዕታትን ተቀበሉ።
አቤቱ የሆነብንን አስብ እግዚአብሔር።
የዛሬ 2 ዓመት ነበር ቤተ ክርስቲያን ማቅ የለበሰችው።
አቤቱ የሆነብንን አስብ እግዚአብሔር።
የዛሬዋን ቀን መርሳት ማለት ቤተ ክርስቲያንን መርሳት ማለት ነው። የዛሬዋን ቀን መርሳት ማለት ቤተ ክርስቲያንና ሰማዕታትን መርሳት ማለት ነው። የዛሬ 2 ዓመት ነበር ጥር 27 የሻሸመኔ ሰማዕታትን ያጣ ነው።
ለቅድስት ቤተ ክርስቲያን የተከፈለውን ዋጋ አልረሳም፣ አልዘነጋም፣ በፍጹም ያንን ጊዜ አልተውም የሚል ኦርቶዶክሳዊ በሙሉ ይህንን ቪዲዮ ለሻሸመኔ ሰማዕታት ቤተሰቦች፣ ወዳጆች፣ ነዋሪዎች ያድርስልን። መላው ኦርቶዶክሲያን እነሱን በማሰብ በየዓመቱ ይህንን እንዲያደርግ ጥሪያችንን እናስተላልፋለን።
በመጽሐፍ የተጻፈውን
በነቢያት የተነገረውን
አዎ፣ በነቢያት የተነገረውን ቅዱሱ መጽሐፍ የተናገረውን እነዛ ሰማዕታት ስለ ቅድስት ቤተ ክርስቲያን ደማቸውን አፈሰሱ። ያቺ ቤተ ክርስቲያን ባለቀሰች ሰዓት ደማቸው እንደ ጎርፍ ፈሰሰ። ኢትዮጵያውያን እንዲሁም ሻሸመኔዎች ደማቸውን አጎረፉ። ለማን? ለክርስቶስና ለቅድስት ቤተ ክርስቲያን። አዎ አንረሳቸውም፣ እንዘክራቸዋለን። እኛ ክርስቲያኖች ነን። እንደነሱ ጸንተን እስከ መጨረሻው ደማችንንና ሕይወታችንን ለእግዚአብሔርና ለቅድስት ቤተ ክርስቲያን እንሰጣለን።
ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት
አንተውም ከቶ።
ክብር ለሻሸመኔ ሰማዕታት።
እሺ እንግዲህ እንደተከታተላችሁት ነው ወንድሞቻችን በትላንትናው ዕለት ዘክረው ሲያስቧቸው ውለዋል። እኛም ደግሞ በሃይማኖታችን ጸንተን እስከ መጨረሻው ድረስ እንድንቆይ ለቤተ ክርስቲያናችን አንገታችንን እስከምንሰጥ ድረስ መሆን አለብን፣ በእምነታችን እስከ መጨረሻው መታመን አለብን ሲሉን ነበር። እውነትም ደግሞ ይሄ ነው መሆን ያለበት። ለወንድሞቻችን ለእህቶቻችን እግዚአብሔር አምላክ ረጅም እድሜን ከጤና ጋር ያድልልን። እንግዲህ በአንድ ወቅት ብፁዕ አቡነ ማርቆስ እንዲህ ተናግረዋል።
ምናልባት እንዳው ወደ ባሻ ያደርገናል እንጂ አባቶቻችንማ አይችሉትም ይህን ማየት። በአሁኑ ሰዓት ካህን ቀድሶ ወጥቶ ቆርቦ አቅርቦ በድንጋይ ተወግሮ በሚሞትበት ዘመን ምን ብለን ነው አሁን በእውነቱ እንደው መመካከር ነው እንጂ እኔ በሀገሪቱ ላይ ምን ሊመጣ እንደሆነ በጣም የሚቀፍ ነው። ካህን ቀድሶ ሲወጣ ጥላ ተዘርግቶ አፍህን አድፍ ተብሎ ለበረከት ወደ ቤት ይሄዳል እንጂ በጠራራ ፀሐይ ሕዝብ ባለበት በድንጋይ ተወግሮ እንዴት ካህን ይሞታል? ምዕመናን። አዎ፣ እና የአባቶቻችንማ እንግዲህ ምን ያለ እኮ ነው። እኛን ለጉድ ጥለውን ሄዱ። አዎ ለጉድ ምንድን ነው የምንወጣው? አዎ ለጉድ ነው ጥለውን የሄዱ። ባለቅኔው ቅድም ተናገሩ። ባስልዮስና ቴዎፍሎስና ተክለ ሃይማኖትና ጳውሎስና መርቆሪዎስና፣ ኧረ ይምጡ እነሱ። አልቻልነውም፣ አልቻልነውም። ከመቃብር ውጡና ገዙን። አዎ እና አፄ ኃይለ ሥላሴ ኑልን፣ ኧረ ኑ እነ በላይ ዘለቀ። አልቻልነውም። ምን እናድርግ? ኢትዮጵያ ይቺ ናት ወይ? ኢትዮጵያ ይቺ አይደለችም። ኧረ ኢትዮጵያን ምን ነካችሁ? ኧረ ምን ነካችሁ? ኧረ ሀገር ያለሽ፣ ኧረ የኢትዮጵያ ያለሽ። እሺ እንግዲህ ወደ ባሻ ያደርገናል ብያችኋለሁ። ምን እናድርግ እንዴ? ምንድን ነው ዝም በሉ አይባልም። ካህን በድንጋይ ተወግሮ አይሞትም እንዴ? ምስጢር አይደለም፣ ፖለቲካ አይደለም። ኢትዮጵያውያን አለቁ። እናልቅስበት። ተውን፣ አልቅሱ፣ አልቅሱ እንዴ! እሺ እንግዲህ አንዴ ታገሱ። እኔ እኮ ተናግሬያለሁ ብሶቱን። ወዴት እንጩህ እንዴ? አገር ብለን እኮ ነው። መሞቱ እኮ አልከበደንም። አገራችንም ብለን ነው እንጂ መሞት አይቀር። ግን አገሪቱ እንዴት ትሁን ነው? ምን እናድርግ? እሺ ኢትዮጵያ ንብለከ። እስቲ እንዲያው እኔም ቅኔ ላበርክት። በሉ አንዴ ዝም በሉ፣ አይዟችሁ። ኢትዮጵያ ንብለከ በሥላሴ ከሥላሴ ስላሴን በስላሴ እንልሃለን ነው። ኢትዮጵያ ንብለከ፣ ኢትዮጵያ ኢትዮጵያውያን ማለት ነው። ኢትዮጵያ ታበጽሕ እደዊሃ።
እንደተከታተላችሁት ነው። ቤተክርስቲያን ካህናት አባቶቻችን ቀድሰው ወጥተው የሚገደሉበት ዘመን ደርሰናል ነው እያሉ ያሉት። አልቅሱ ነው፣ እናልቅስ ነው። እንዲህ አይነት አስከፊ ዘመን ደርሰናል ብለው ነው ሊቀ ጳጳሱ የተናገሩት። እንግዲህ የሊቀ ጳጳሱ ምንም አይነት ውሸት ያለበት የለምና እያንዳንዷን ነገር ነው በአደባባይ ሲመሰክሩ የነበሩትና እውነታን መናገር ደግሞ ምን ያስፈራል? ይህን በመናገራቸው ብዙዎች ልክ አይደሉም ሲሉ ነበር። እሳቸው ግን መልሰው እውነታን መናገር ምን ያስፈራል? እውነታን የተናገርን ይሉናል።
እንዴ እውነት መናገር ምን ያስፈራ? እየዋሹ እየኖሩብን እየዋሹ ይኖራሉ። እኛ እውነት እየተናገር መኖር አቃተን። አይገርምም? ግርም እኮ ነው። ይህ ሁሉ ህዝብ አሁን እውነት ቢናገር ምን አለ እኮ? ተው እኮ ነው። ክፉውን ነገር ተው። የኢትዮጵያ አይደለም አባት ልጁን አይግደል፣ ልጅ አባቱን እናቱን አይግደል ማለት ይሄ ነውር ነው? ይሄ ፖለቲካ ነው ነው ወይ? አይደለም እኮ እንዴ! ለፖለቲካውም እኮ ይበጃል። ክፉውን ሰው ተው ማለት እንዴ! እንዲህ እየተባሉ መኖር ያሳፍራል። እና ዘመዶች በዓል ስናከብር ግድ የላችሁም እንደው የእኛን ፈቃድ ትተን ይህን ሐዋርያው ያለፈበትን ነገር እናዳምጥ። እና እናቱ ጠንካራ በልጅነቱ ቋንቋውን ብዙ ቋንቋ አስተማረችው። አዎ ላቲኑን፣ ዕብራይስጡን። ኧረ እኔ አልወርቅም እባክህ ተው፣ ተባዩ መብዛቱ። አሁን እኔ እግሬን መጠበቅ እናንተን ልጠብቅ እየተንደፋደፍኩ እግሬን መጠበቅ አቃተኝ። አሁን እኔ ትምህርቴን ትቶ እኔ እግርን እየጠበቅ እኮ ነው። ምን አልኩ አሁን ብጠይቅ እኮ አዳምጡ፣ በደንብ አዳምጡ ዘመዶች። እንዴ ከዚህ በላይ ምንድን ነው መሆን ያለብን? እኮ መሆን እኛ እኮ ነን። ሃይማኖት ሲባል ህዝቡ ነው። መንግስት ቢባል ህዝቡ ነው። ይህንን መረዳት ያቅታል። ከህዝቡ ውጭ ምን ይደረጋል? እናንተ ባትኖሩ አሁን ለወይራው እኮ አልሰብክም። ወይራው የራሱን ይሰማል፣ ያዳም ፈጣሪውን ያውቃል እኮ። ይባርክዎ ኩሉ ዘይበቁል ለእግዚአብሔር ይላል። ጎመኑን ካሮቱም ያመሰግናል። ጌታዬ አንተ ብቻ መስሎ ነው ያንተ ቀለብ ጎመኑ። ይባርክዎ ኩሉ ዘይበቁል፣ የሚበቅለው ሳሩ ሁሉ ፈጣሪውን ያመሰግናል። ይባርክዎ ፀሐይ፣ አዎ ፀሐይ ጨረቃ፣ ይባርክዎ መብረቅ ወደመና በራሳቸው፣ ይባርክዎ ደደኮ ሜርቄ፣ ቆላውም ደጋውም የራሱ ማን ፈጠረኝ ይላል። ወዶ ነው ታዲያ። አሁን ሰው ነው ያስቸገረው። አሁን አየር ንብረቱ የጧት ሌሊትም ቀንም ይባርክዎ ሌሊት ወመዓልት ያመሰግናሉ። በተሰጣቸው ሰዓት ይወጣሉ፣ ሲያልቅ የእነሱ ይገባሉ። ያደ እንዴ ሌላ ዩኒቨርሲቲ ገብተው ነው እነሱ እኮ። ተፈጥሮን አክብሩ፣ በተፈጥሮ እንኑር። አሁን እኮ መጥቷል። በምዕራቡ ሀገር ተፈጥሮ አያስፈልግም ብሎ ደምስሰውታል። ሴት ወንድ የሚል ነገር የለም አሉ። እንዲህ ያህል ክደት አለ እንዴ ታዲያ? በእውነት እንዲህ ያለ ውሻ እንኳ ያደረገው በተፈጥሮ ላይ አመፅ። ተፈጥሮን ከካድኩ እግዚአብሔር አለ እንዴ ታዲያ? አለ እንዴ? የእግዚአብሔር ግዛት እኮ የለም። እና የሰለጠኑት ሀገሮች እዚህ ደርሰዋል። አሁን እኛም ዘንድ ተጋብቷል። አዎ ሐሜት አለ። ሰለጠን በሚባለው በቦሌ በትልልቁ ፎቅ ስር እንደዚህ ያህል ነገር አለ ይባላል። ኧረ አሁን ተው ማለት ነው፣ እግዚኦ ማለት ነው። ዓለም እኮ ያለ ሰው እንድትቀር ማለት የመጨረሻ።
እንግዲህ እንደተከታተላችሁት ነው። የብፁዕ አባታችን በረከታቸው ለሁላችን ይድረሰን።
እንዲህ አይነት አባቶች ስለሰጠን እግዚአብሔር አምላክ የተመሰገነ ይሁን። እውነታን በአደባባይ መናገር ቀላል አይደለምና እግዚአብሔር ደግሞ ለቤተ ክርስቲያናችን ሰላምን እንዲያመጣ፣ ፍቅርን እንዲያመጣ፣ ወደ ቀደመ ነገሯ እንድትመለስ ሁላችንም ባለንበት ጸሎት ማድረግ ያስፈልጋል። እንግዲህ የሰማዕታቱን ማሰብ ደግሞ ሁላችሁም ረስታችሁ ከሆነ በሚል ነውና መቼም አትረሷቸውም፣ ማሰብ ያስፈልጋል። ስለ ቤተክርስቲያን ሲሉ ደማቸውን ያፈሰሱ ነውና ከአንገታችን ማተባችን አይወልቅም በማለት ደማቸውን የሰጡ ስለሆኑ በረከታቸው የሰማዕታቱ በረከታቸው ይድረሰን። ዛሬ ዝክረ ሰማዕታትን ያሰብንበት ዕለት ነው። በድጋሚ በረከታቸው ይድረሰን። በሌላ አስተማሪ መርሃ ግብር እስክንገናኝ ድረስ ሀሳብ አስተያየቶቻችሁን እየሰጣችሁኝ ይህም ቤትም subscribe ያላደረጋችሁ subscribe እንድታደርጉ እየጠየቅኩኝ እወዳችኋለሁ። ቸር እንሰንብት።